ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬ ቪዲዮ ለእድሜ ልክ ጤነኛ አይን እንዲኖረን መመገብ ያሉብንን አራት እጅግ በጣም ወሳኝ ምግቦችን በዝርዝር የምነግራችሁ ይሆናል። እይታ ውድና ድንቅ የሆነ ለሰው ልጅ እጅግ በጣም ጸዳል የሚያላብስ የተፈጥሮ ስጦታ ነው። በጥቅሉ እይታ ከህይወት በመቀጠል ከሌሎች የስሜት ህዋሳት የበለጠ እጅግ በጣም ታላቅ ቦታ የሚሰጠው የሰው ልጅ ከዓለም ጋር የሚያገናኝ ተፈጥሯዊ የመገናኛ ዘዴ ስለሆነ አጠቃላይ የሰው ልጅ ቅድመ ጥንቃቄ ሊያደርግለትና ሊጠብቀው እጅግ በጣም የሚገባ ይሆናል ማለት ነው። ስለዚህ የአይን ጤና ችግር ሲከሰት ወቅታዊና ተገቢ ሕክምና ከማድረግ ባሻገር ችግሮቹን እንዳይከሰቱ ጥንቃቄ ማድረግና የአይናችሁን አጠቃላይ ጤና መጠበቅ የሚያስችሉ ተግባራትን ማከናወን እጅግ በጣም አስፈላጊ ነው። ስለዚህ ብዙ ሰዎች የአይን መዳከም ከእድሜ ጋር የሚመጣ ችግር ነው ብለው ያምናሉ። ነገር ግን አይናችንን ከተንከባከብነውና ከጠበቅነው የአይን ህመምና አደጋን በከፍተኛ መጠን መቀነስ የምንችል ይሆናል። ስለዚህ ለእድሜ ልክ ጤነኛ አይን እንዲኖረን አዘውትረን መመገብ ያሉብንን አራት ምግቦች በዝርዝርና በስፋት ዛሬ እንመለከታለን። ለዚህ ቻናል አዲስ ለሆናችሁ እንኳን በሰላም መጣችሁ። Subscribe በማድረግና የደወል ምልክቷን በመጫን ከጤና ጋር የተያያዙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሬያችሁ የምቆየው እኔ ዶክተር ናም ነኝ። ይህንን ቻናል በቅንነት like፣ share በማድረግ ሌሎች እንዲማሩበት ማድረግ ትችላላችሁ። አብሮነታችሁ አይለየኝ። መልካም ቆይታ። በአንደኛ ደረጃ የምንመለከተው ለእድሜ ልክ ጤነኛ አይን እንዲኖረን ከሚረዱ ምግቦች በአንደኛ ደረጃ አሳ ነው። አሳዎች የ omega 3 fatty acid ንጥረ ነገር በውስጣቸው ይዘዋል። አሳ ለአይን ጤና እጅግ በጣም ብዙ ጥቅሞችን ይሰጣል። በተለይም የሰቡ አሳዎች የአይን ጤና የሚደግፉና የንጥረ ምግቦች ምንጭ ናቸው። አሳን አዘውትሮ መጠቀም ለተለያዩ የአይን ህመሞች ተጋላጭነትን ከመቀነሱና አጠቃላይ እይታንም ለማሻሻል ይረዳችኋል። አሳ omega 3 fatty acid ምንጭ ነው። እንደ salmon፣ እንደ ቱና፣ እንደ ሰርዲን ያሉ አሶችን ብትመገቡ ይመከራል። DHA የ retina ዋና መዋቅራዊ አካል ነው። በቂ የ DHA ደረጃ የሬቲናን ጤና ተግባርን ለመጠበቅ እጅግ በጣም ወሳኝ ነው። Omega 3 fatty acid እብጠትን ለመቀነስና የሬቲና ሴሎች ጤናን በመደገፍ ከኦክሳይድ ጭንቀት የሚመጣ ጉዳትን ለመከላከል ይረዳችኋል። ደረቅ የአይን ህመምን ለመቀነስ ይረዳል። የእንባ ጥራትን ያሻሽላል። እንባ የሚያመነጩት እጢዎች እብጠትን ይቀንሳል። ይህም የደረቅ አይን syndrome ምልክቶችን ለማስታገስ ይረዳል። ብዙ omega 3 የሚመገቡ ሰዎች የአይን መድረቅ ምልክቶችን እጅግ በጣም ይቀንሳል። በእርግዝና ገና በልጅነት ጊዜ በቂ የ DHA መጠን ለሬቲና ትክክለኛ እድገትና አጠቃላይ እይታ ተግባር እጅግ በጣም ወሳኝ ነው። ነፍሰ ጡርና የሚያጠቡ ሴቶች አጠቃላይ የ DHA የበለጸገውን አሳ የሚመገቡ የልጆቻቸውን ጤናማ እይታ እድገት እጅግ የምትደግፉ ይሆናል። ከፍተኛ ቫይታሚኖችና ማዕድናት ለአይን ጤና እጅግ በጣም ጠቃሚ ናቸው። አሳ እንደ ቫይታሚን ኤ፣ ዚንክና ሲሊኒየም ያሉ ጠቃሚ ንጥረ ነገሮችን ይዟል። ስለዚህ ቫይታሚን ኤ ለጥሩ እይታና በተለይም የምሽት እይታ እጅግ በጣም አስፈላጊ ነው። ስለዚህ የአይን ውጫዊ ገጽን ለመጠበቅም ይረዳል። ዚንክ የቫይታሚን ኤ ከጉበት ወደ ሬቲና በማጓጓዝ በአይን ውስጥ መከላከያ የሆነውን ሜላኒን ለማምረት ሚና ይጫወታል። እነዚህ micro element ኦች የአይን ጤና ለመጠበቅ ከ omega 3 fatty acid ጋር በጋራ ይሰራሉ። አሳን አዘውትሮ መመገብ በተለይ እንደ salmon፣ እንደ ሰርዲን ያሉ አሳዎች አጠቃላይ በ omega 3 fatty acid የበለጸጉና የሰቡ አሳዎች የአይን ጤናንም እጅግ የሚደግፉ ይሆናል። የሬቲና መዋቅርና ተግባርን ለመጠበቅ ይረዳል። ደረቅ የአይን ምልክቶችንም ለመቀነስ ይረዳል። ከእድሜ ጋር የተዛመደ የ macular መበስበስን ለመከላከልም ይረዳቸዋል። በልጆች ላይ እጅግ በጣም ጤናማ የእይታ እድገትንም ይሰጣል። ለእይታ አስፈላጊ የሆነው ዋና ዋና ቪታሚኖችና ማዕድናትን በመስጠት አሳን አዘውትሮ መመገብ ለተሻለ የአይን ጤና እጅግ በጣም የሚረዳችሁ ይሆናል። ሁለተኛ፣ አትክልቶችን ብትመገቡ ይመከራል። ጥራጥሬ፣ የዘር ፍሬዎች፣ ፍራፍሬዎችና እንደ አረንጓዴ አትክልቶችን ብትመገቡ አጠቃላይ እጅግ የሚመከር ይሆናል። ጥራጥሬዎች የ omega 3 ንጥረ ነገር አዘል ናቸው። ጥራጥሬዎች በውስጣቸው ቫይታሚን ኢን ይይዛሉ። ለእይታ ጠቃሚ የሆነውን ጥራጥሬ መካከል እንደ ኦቾሎኒ፣ ምስር ያሉ ብትጠቀሙ ይመከራል። የዘር ፍሬዎች እንደ ጥራጥሬ የዘር ፍሬዎች omega 3 እና ቫይታሚን ኢ ይይዛሉ። የተልባ ዘር ፍሬ አንዱ ነው እና ብርቱካናማ ፍራፍሬዎች እንደ ቫይታሚን ሲ፣ ቫይታሚን ኢ የያዙ ናቸው።
ለአይን ጤናም እጅግ በጣም የሚጠቅማችሁ ይሆናል። ቫይታሚን ሲ የያዙ ፍሬዎች ሎሚ፣ ብርቱካን፣ የወይን ፍሬዎች እጅግ በጣም ተመራጭ ናቸው። አረንጓዴ አትክልቶችም እንደዛው ለአይናችሁ እጅግ በጣም ይጠቅማሉ። አረንጓዴ አትክልቶች በ lutein የተሞሉ ናቸው። ቫይታሚን ሲንም ይይዛሉ። ከነዛ ውስጥ ቆስጣ፣ ጥቅል ጎመን፣ አበባ ጎመን እነዚህ ሁሉ አጠቃላይ ቫይታሚን ሲ የያዙ ናቸው። በተጨማሪም ካሮት ቫይታሚን ኤ እና beta carotene ን የያዘ ነው። ቫይታሚን ኤ ለእይታ ጠቃሚ ንጥረ ነገር ነው። እንደዛውም ስኳር ድንች ልክ እንደ ካሮት ሁሉ አጠቃላይ በ beta carotene የተሞላ ነው። ስለዚህ ቫይታሚን ኤንም ይዟል። ስለዚህ ጥራጥሬዎች፣ የዘር ፍሬዎች፣ ፍራፍሬዎችና አረንጓዴ አትክልቶችን አመጣጥናችሁ ብትመገቡ ለአይናችሁ ጤና እጅግ በጣም የሚረዳችሁ ይሆናል። ሶስተኛ አረንጓዴ ሻይ ነው። አረንጓዴ ሻይ በብዙ የጤና ጥቅሞቹ በሰፊው ይታወቃል። ለአይን ጤና ደግሞ እጅግ ትርጉም ያለው ተጽዕኖ ሊያመጣ የሚችል አንዱ ዘርፍ ነው። በጸረ antioxidant ና በ bioactive ውህዶች የበለጸገ ነው። አረንጓዴ ሻይ እይታን ደህንነትን ይደግፋል። አጠቃላይ የአይን tissue ን የሚከላከሉ antioxidant የበለጸገ ነው። አረንጓዴ ሻይ ኃይለኛ antioxidant በውስጡ ይዟል። ቫይታሚን ሲን ይዟል። ቫይታሚን ኢንም ይዟል። Retina ና ሌንስን ከእድሜ ጋር ለተያያዙ የአይን በሽታዎች ዋነኛ መንስኤ ከሆኑ ከኦክሳይድ ጭንቀትንም እንደዛው የሚጠብቅ ይሆናል። የአይን ሞራ ግርዶሽንም በሽታ ለመከላከልም ይረዳል። የአይን ሞራ ግርዶሽ የሚከሰተው የአይን ሌንስ ደመና ሲሆን አብዛኛውን ጊዜ በኦክሳይድና በእርጅና ምክንያት የሚመጣ ነው። ስለዚህ አረንጓዴ ሻይ በሌንስ ውስጥ የኦክሳይድ ውጥረትን ይቀንሳል፣ retina ን ይከላከላል። Retina በተለይ የከፍተኛ የ metabolic እንቅስቃሴና በብርሃን መጋለጥ ምክንያት ለኦክሳይድ ጉዳት ያጋልጣል እና የ retina ሴሎች በአልትራቫዮሌት ብርሃንና በእርጅና ምክንያት ከሚደርስ ጉዳት ይከላከላል። አረንጓዴ ሻይ ጠንካራ ጸረ ብግነት ባህሪ ያለው በአይን ውስጥ እብጠትን መቅላትንም እጅግ የሚቀንስ ይሆናል። አረንጓዴ ሻይ ለደረቁ አይኖችም እጅግ በጣም ጠቃሚ ነው። የእንባ እጢ እብጠትንም እጅግ የሚቀንስ ይሆናል። ግላኮማ የአይን ነርቭ ሊጎዳ የሚችል የአይን ግፊት መጨመርን ያጠቃልላል። ስለዚህ አረንጓዴ ሻይ አጠቃላይ አረንጓዴ ሻይ catechin ኦች የነርቭ መከላከያ ባህሪያት ነርቭ ላይ የሚያደርሰውን ጉዳት ለመቀነስ ይረዳል። ስለዚህ አረንጓዴ ሻይ በቀን ከ1 እስከ 2 ብርጭቆ መጠጣት እጅግ በጣም ደህንነቱ የተጠበቀ ነው። ስለዚህ አንድ ወይም ሁለት ብርጭቆ በቀን አረንጓዴ ሻይ ብትጠጡ የአይናችሁን ጤንነት ለመጠበቅ እጅግ በጣም የሚረዳችሁ ይሆናል። አራተኛ ስጋ ነው። ስጋ ለአይናችሁ ጤንነት እጅግ በጣም ብዙ ጥቅም አለው። ስጋ በተለይም የከብት፣ የዶሮ ወይም ደግሞ የአሳማ ስጋ በቫይታሚን ኤ ወይም ደግሞ በ retinol እጅግ የበለጸጉ ናቸው። ቫይታሚን ኤ ዝቅተኛ ብርሃን ባለበት ሁኔታ ውስጥ ለማየት የሚረዳ retina ውስጥ ቀለም እንዲፈጠር አስፈላጊ የሆነ አንዱ ቫይታሚን ነው። ስለዚህ የቫይታሚን ኤ እጥረት ወደ ሌሊት መታወር እና ሌሎችም ከባድ የአይን ችግሮች ያስከስታል ማለት ነው። ስለዚህ ስጋ በተለይም ቀይ ስጋ ለአይን ጤና እጅግ በጣም ወሳኝ የሆነውን የዚንክ ምንጭ ነው። ዚንክ ቫይታሚን ኤ ከጉበት ወደ retina በማጓጓዝ የሜላኒን የተባለውን የአይን ቀለም ለመከላከል ቁልፍ ሚና ይጫወታል ማለት ነው። ከፍተኛ ጥራት ያለው ፕሮቲን ያቀርባል። በስጋ ውስጥ የሚገኙ ፕሮቲኖች የአይን ጤና ጨምሮ የሰውነት ህብረ ሕዋሳትን ለመጠገን እጅግ በጣም አስፈላጊ የሆነውን አሚኖ አሲዶችን የሚያቀርቡ ይሆናል ማለት ነው። ስለዚህ ፕሮቲኖች የአይን ጡንቻና ህብረ ሕዋስን ጤና ለመጠበቅ ይረዳል። ስጋ የአይን ጤና የሚደግፉ ሌሎች ጠቃሚ micro element ኦችን ይዟል። ከእነዚህም ውስጥ ቫይታሚን B12 በአይን ውስጥ ያሉ ጨምሮ ጤናማ የነርቭ ሴሎችን ለመጠበቅ እጅግ በጣም አስፈላጊ ነው። ሴሊኒየም የአይን ኦክሳይድ ጉዳትን ለመከላከልና antioxidant ሆኖ ያገለግላል። አይናችሁን ከኦክሳይድ ጭንቀትም የሚከላከል ይሆናል ማለት ነው። ስለዚህ ስጋን በመጠኑ ብትመገቡ እጅግ በጣም የአይናችሁን ጤና ለመጠበቅም የሚረዳችሁ ይሆናል ማለት ነው። በመጨረሻም የምንመለከተው ሌሎች ለአይን ጤና የሚረዱ ነጥቦችን እናያለን። ውጪ ስትሆኑ የፀሐይ መነጽር ማድረግ፣ ሲጋራ ማጨስ ማቆም፣ በጊዜው የአይን ምርመራ ማድረግ፣ ከኮምፒውተር በተቻላችሁ መጠን መራቅ ወይም ደግሞ ኮምፒውተር ስትጠቀሙ ጊዜ መስጠት ማለት ነው። ኮምፒውተር በምታዩበት ወቅት 20 ደቂቃ ከተጠቀማችሁ በኋላ ለ20 ሰከንድ ከ screen ኣችሁ ራቅ አድርጋችሁ ሌላ ቦታ አትኩሯችሁ መመልከት፣ ከዛ መመለስ ትችላላችሁ። ሌላው የአይን ህመም ምልክቶችን ማወቅ ያስፈልጋል። የእይታ ጥራት መለዋወጥ፣ የተዛነፈ እይታ፣ እይታችሁ ላይ ብልጭታ ማየት፣ የእይታ መቀነስ፣ እነዚህ የአይን ህመም ምልክቶች ናቸው። እነዚህ የምታዩ ከሆነም አቅራቢያችሁ ወዳለው ጤና ጣቢያ በመሄድ መታየት ይኖርባችኋል ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣው ትምህርታዊ የጤና ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አረጋለሁ። ሀሳብ፣ አስተያየት ወይም ደግሞ ጥያቄ ካላችሁ comment ላይ ጻፉልኝ። በተቻለ መጠን የምመልስላችሁ ይሆናል። እንግዲህ በሌላ ጊዜ በሌላ ጠቃሚ ትምህርታዊ የጤና ቪዲዮ እስከምንገናኝ መልካም ጊዜ። እኔ ዶክተር ናሆም ነበርኩኝ። ቻው ቻው።